ስህተት ከስሩ የገነቡት ህንፃ በዓመታት ውስጥ ሊሰምጥ ይችላል። ግንባታው አፈር እንዳያካማነት እንዳይጎዳ ለመከላከል መፍትሄው ጠለቅ ያለ መሰረት deep foundation ነው። በዚህ ቪዲዮ በ engineering ዓለም ላይ ያሉትን ሶስት ዋና ዋና የጥልቀት foundation አይነቶች በዝርዝር እናያለን። የ pile፣ የ pier እና የ caisson foundation ኦችን መቼና እንዴት እንደሚሰሩ ካወቁ ገንዘብና ጊዜውን ይቆጥባሉ። የኔ ወርቅነህ ከኢንዲጎን አብራችሁኝ ስለምትሆኑ አመሰግናለሁ። Like፣ share፣ subscribe በማድረግ አብራችሁኝ ቆዩ። ጥልቀት ያለው foundation ምንድን ነው? መደበኛው ወይም shallow foundation የአፈርን ሸክም መሸከም ሲያቅተው ጥቅም ላይ ይውላል። ሸክሙን ወደ ታችኛው ጠንካራ የአፈር ንጣፍ ያደርሳል። ለምን አስፈላጊ ነው? በተለይ ለከፍተኛ ህንፃዎች፣ ለድልድዮችና ለአሸዋማ ወይም ጭቃማ አፈር ወሳኝ ነው። Pile foundation
በብዛት ጥቅም ላይ የሚውለው ቀጥ ያለ እና ረጅም የሲሊንደር ቅርጽ ያለው ነው። እንዴት ይሰራል? ሸክሙን በ friction ወይም በመሸከም bearing ወደ ታች ያወርዳል። የ pile አይነቶች በቁሳቁስ concrete pile፣ concrete pile በብዛት የሚሰራው ብረት pile፣ steel pile በቀላሉ ለመነዳት እና ከፍተኛ ሸክም ለመሸከም ያገለግላል። እንጨት pile፣ timber pile ቀለል ያሉ ስራዎችን እና ርካሽ ሲሆኑ እንጠቀመዋለን። የ pier foundation ጥቅሙ ወይም ማብራሪያው ከ pile ይልቅ ሰፋ ያለ diameter ያለው ሲሊንደር መዋቅር ነው። ዋና ልዩነት pier የሚሰራው በመቆፈር ሲሆን pile ደግሞ መነዳት ወይም መቆፈር ይችላል። Pier ሸክሙን በዋነኝነት የሚሸከመው በታችኛው ጠፍጣፋ ወለል ነው፣ base bearing ላይ ነው። መቼ ጥቅም ላይ ይውላል? መሬቱ ላይኛው ደካማ ሆኖ ጠንካራ ንብርብር ጥቂት የማይባል ጥልቀት ላይ ሲገኝ ማለት ነው። የ caisson foundation ደግሞ caisson or well foundation ማብራሪያውም ለትላልቅ ግንባታዎችና በተለይም ውሃ ባለበት ቦታ በወንዝ ወይም ባህር ውስጥ ጥቅም ላይ የሚውል ጥልቅ ክፍት ወይም ዝግ ኮንክሪት ሳጥን ነው። አሰራሩ መጀመሪያ ይሰራል፣ ከዚያም ወደ ቦታው ይሰምጣል። ከውሃው ከውስጥ ይወጣና ስራው ይካሄዳል። መቼ ጥቅም ላይ ይውላል? ለድልድይና ምሰሶች እና ወደብ ግንባታዎች አካባቢ ወሳኝነት አለው። በማጠቃለያ ሶስቱ አይነት pile እና caisson ባጭሩ ይህን ይመስላሉ። ከነዚህ foundation መካከል በሀገራችን በብዛት የሚሰራው የትኛው ይመስላችኋል? አስተያየታችሁንና comment ላይ አስቀምጡልኝ። ስለምትከታተሉኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።